ሰላም ውድ የ YouTube channel ተከታታዮቼ፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ማቀርብላችሁ ቪዲዮ ቹኩር ወይም የኛ ሰፈር season 3 part 35 35 ምን ይፈጠራል የሚለው ነው። እንግዲህ ማወቅ የምትፈልጉ ከሆነ እስከ ቪዲዮ መጨረሻ ተከታተሉ። ከተከታተላችሁኝም ስለ part 36 ወይም part 36 አስፈላጊ የሆነ spoiler ወይም ማወቅ ያለባችሁ ነገር አሳውቃችኋለሁ። ነገር ግን ይህ ቪዲዮ ከመጀመራችን በፊት subscribe፣ like እና ለወዳጅ ለዘመዶቻችሁ share በማድረግ እንድተባበሩኝ እጠይቃለሁ። መልካም ጊዜ። እንግዲህ ወደ መጀመሪያ ጉዳያችን ስንገባ አዘር ነው። አዘር እንደምታውቁት በመጀመሪያ በየማች ለመግደል የሞከረ ግድያ በኤፍሱን አማካኝነት ከሽፏል። እሱም አሁን ስለከሸፈ ድጋሚ የመኖር እድል አግኝቷል። ስለዛም አንድ ትልቅ የሆነ ጥፋት ያጠፋል። እሱም የሚያደርገው የችኩር ሴቶችን በጠቅላላ በማገትና የማች ቅጣት ለመቅጣት ሙሉ የችኩር ሴቶችን ያግታቸዋል ማለት ነው። እንደምታስታውሱ ከሆነ ዳምላ የመታችው ሰውዬ ነበረ፣ ወይም ሴቶችን እንዳትነካ ብላ ያስጠነቀቀችው ሰውዬ ነበረ። አዘርም እሱን በማወቅ እሱንም ሰውዬ ወስዷል። ምክንያቱም እሱ ሰውዬ የማች እንዳይጎዳው ብሎ በሱም አማካኝነት ወይም በሱም እርዳታ ስለሆነ ሴቶችን የወሰደው ማለት ነው። ስለዚህ እንደምታውቁት እሱንና ሌላው ደግሞ እዛ ሲዝናኑ ነበረ። እንደምታውቁት እና የማች ሊዝናኑ ሄደው ነበር። እናም አንከፍልም በማለት አስቸግረው ከዛም በኋላ ሰውየው ያ ባለቤቱ እሱም እነሱ ላይ ቂም አለው። ምክንያቱም ቦታውን ገዝተውታል እና የማች በግድ። ለዛም እነሱን ይዞ አዘር ሴቶችን ያግታል ማለት ነው። ለተጨማሪ ቅድም ላልኳቸው ጉዳዮች ላልገባችሁ ሰዎች በባለፈው ቪዲዮ ስላስረዳው ሄዳችሁ የበፊቱ ቪዲዮ መመልከት ትችላላችሁ ማለት ነው። ይህ እንግዲህ ወደ ጉዳይ ስመለስ እንደተለመደው አሊቾ እንደምታውቁት በጣም ጎበዝና ቦታ በመፈለግ ወይም ደግሞ በቆሻሻ አማካኝነት የተለያዩ ቦታዎችን ማግኘት ይችላል። ስለዛም አሊቾ የዛም የክለቡን ሰውዬ ባለቤት ወይም ሴቶችን ያገታቸውን ሰውዬ ባለቤት ቦታ ይፈልጋል ማለት ነው። ከዛም መጀመሪያ የሰውየውን ደካማ ጎን ያጣራሉ። እንደምታውቁት ኮቾቫሎች የሚታወቁት የሰውን ደካማ ጎን በማጥቃት ነው። ስለዛም የሰውየው ደካማ ጎን ገንዘብ ነበረ። ስለዛ ገንዘብ ያስቀምጥበት ቦታ ነበር። አሊቾን ቆሻሻን በመጠቀም ከቤቱ በወሰዱት ቆሻሻ አማካኝነት የሰውየውን ገንዘብ በጣም ብዙ ገንዘብ ያስቀመጥበትን ቦታ ይጠቀምበታል ማለት ነው። ከዛም በኋላ ያ ጁማሊ የሚፈልገው ሰውዬ ነበረ፣ ዳምላ የመታችው ሰውዬ ማለት ነው። ዳምላ እንደዛ ስላርጋ ብቻ ጁማሊ እንደምታውቁት ስለሚናደድ ሰውየውን ይፈልገዋል ማለት ነው። ከሰውየው ጋር ግን ያዘር ወንድም ነበረ። ስለዛም የማች እንዲህ አሰበ። ያዘርን ወንድም እንደ መያዣ ይጠቀምና ሰውየውን ለጁማሊ ከሰጠው በኋላ ጁማሊ ስለሚፈልገው ያዘርን ወንድም በሴቶቹ exchange ወይም ልውውጥ ያደርጋሉ ማለት ነው። አለዛ አዘር እንደምታውቁት ለቤተሰቡ sensitive ወይም ደግሞ በጣም እንዳይጎዱ ስለሚፈልግ ሴቶችን ይሰጣል ማለት ነው። ነገር ግን የሚሰጥ ይመስላችኋል? እሱ እስከ ቪዲዮ መጨረሻ ከተከታተላችሁ spoiler ላይ ነግራችኋለሁ ማለት ነው። ሳዴት እንደምታውቁት የቫርቶሉ ሚስት ናት ወይም ደግሞ የልጁ እናት ናት። እንደምታውቁት ቫርቶሉን በጉጉት እየጠበቀችው ነው። ምክንያቱም የሁሉም ባሎች ስለተመለሱ እሷም ባሏን እየጠበቀች ነበር። ነገር ግን ቫርቶሉ እንደምታውቁት የአባቱን ገዳይ ካላገኘ ወደዛ ቤት አይመለስም ወይም ወደ ቤቱ አይሄድም። ስለዛም ነው እንደምታውቁት የሆነ አንድ ሰውዬ ነበር እኔ ገደልኩ ብሎ የሚያወራ ሰውዬ። ነገር ግን እሱ ሰውዬ አይደለም፣ እንደምታውቁት የማቸው፣ ነገር ግን እሱ አያውቅም። ስለዚህ እሱ ሰውዬ ቫርቶሉን እንድታስመልጠኝ ከረዳኸኝ እኔ እውነተኛውን ገዳዩን እነግራለሁ በማለት ነገረው። ከዛም ነገር ግን ቫርቶሉ ሲያስመልጠው እሱ ሸውዶት ቫርቶሉን ወደ ጀርመን ሄደ ማለት ነው። ለዛም ነው ቫርቶሉ ወደ ጀርመን ለመሄድ ሜዴትን ሳዴት ጋር ልኮ ፓስፖርት የጠየቀው። ነገር ግን ፓስፖርት በሚጠይቅበት ወቅት ሳዴት በጣም ስለተናደደች እሷ ባሏን እየጠበቀች እሱ ግን ለመሄድ ስላሰበ እሷ ራሷ እስር ቤት ድረስ ትሄድለታለች። እስር ቤትን በሚያወሩበት ወቅት ብዙ የሚያሳዝን ንግግር ያደርጋሉ። ካረጉም በኋላ ሳዴት ሁለት ምርጫ ትጠይቋለች። የማግቢያ ወረቀቱንና ፓስፖርቱን ቁጭ ታደርጋለች። ፓስፖርቱን መርጠህ ከሄድክ እኔ እናንተ እንደተፋታን ቁጠረው በማለት በጣም አስገራሚ የሆነ ንግግር በምትናገርበት ወቅት ቫርቶሉ ግን እንደምታውቁት አንዴ ስለወሰነ ወይም የአባቱን ገዳይ ማግኘት ስለሚፈልግ እሷን ትቶ ቫርቶሉ ፓስፖርቱን ይዞ ይሄዳል ማለት ነው። ነገር ግን ይሄ ነገር ትክክል ይመስላችኋል?
ምክንያቱም በቀላሉ እሷን ማስረዳት ይችል ነበረ። ነገር ግን መናገር አይፈልግም። ሳይነግራት እንዲህ ማድረጉ ትክክል ይመስላችኋል? ባርቱሎ ነው ትክክል ወይስ ሳዴት? እሱን ከስር comment ላይ አሳውቁኝ። እንግዲህ ወደ መጨረሻ ጉዳይና ወደ አልኳችሁ spoiler ስለ part 36 ዋና አስፈላጊ የሆነ ነገር መረጃ እሰጣችኋለሁ። እንግዲህስ እስከ ቪዲዮ መጨረሻ ተከታተሉ። መልካም ጊዜ። እንግዲህ ወደ አልኳችሁ spoiler ስገባ part 36 ምን ይፈጠራል? እንደምታውቁት የማች ወንድሙን ቅድም እንዳልኳችሁ የአዘርን ወንድም ይዞት ነበረ። የአዘር ወንድምን ስለያዘው አዘር እንደምታውቁት ስለ ወንድሙ በጣም sensitive ነው፣ ወይም ስለ ቤተሰቦቹ የሚሰማው ስሜት በጣም ጥልቅ ስለሆነ ሴቶችን ለመስጠት ይወስዳል። ነገር ግን ኤፍሱን ተውና አሰራው ጭንቅላትን ትለዋለች። ሲያሰራውም ሙርታዛ ወይም ደግሞ የውስጥ ሰው አላቸው እዛ ስለካ እነ የማች የሚያምኑት። ስለዚህ ሙርታዛ ሰውየውን እነ የማችን የተሳሳተ ቦታ እና አዘር የተሳሳተ ቦታ ይሰጡና የማችንም እነ ሰሊምንም የሚያስገባቸው ወጥመድ ውስጥ ያስገባቸዋል ማለት ነው። እንዴት? ጥሩ ጥያቄ። የማችን ብቻህን ና በማለት ሌላ ቦታ ይወስዱታል። ይወስዱትና ቲምሳ በሽጉጥ ይጠብቀዋል ወይም ደግሞ ተኩስ ይለቀቅበታል ማለት ነው። ነገር ግን ይሞታል ወይስ አይሞትም የሚለውን በቀጣይ ቪዲዮ ያሳውቃችኋለሁ። ከዛም እነ ሰሊምንም በአንድ ቤት በመውሰድ ወጥመድ ያዘጋጁላቸዋል ወይም ደግሞ ቤት ውስጥ ያግቷቸውና ሽጉጥ ይለቁባቸዋል። ሽጉጥ እስከሚያልቅባቸው ድረስም ለህይወታቸው ይታገላሉ። እዛ እነ ኤሚ እና ጁማሊ ደግሞ ብቻቸውን ትክክለኛው ቦታ ይሄዳሉ። እዛም ሌላ ወጥመድ ይጠብቃቸዋል ወይም ብዙ ሰዎች ይጠብቋቸዋል። ስለዛም ሁሉንም የኮቾቫሊ ሰዎች ወጥመድ ውስጥ ይከቷቸዋል። እናም ማን ያድናል? ከየማች በስተቀር ሌሎቹ ይድናሉ። እንዴት ብትሉ ቫርቶሉ ነው። ቫርቶሉ ሁሉንም ያድናቸዋል። ከእስር ቤት ስለተለቀቀ ይህም በሰማ ወቅት ቫርቶሉ እንደምታውቁት እንደ የማች ብልጥ ነው። ስለዛም ይሄድና ሁሉንም ያድናቸዋል ማለት ነው። ነገር ግን የማች ነው፣ ብቻውን ነው፣ የት እንዳለም አይታወቅም። ስለዛ ጥያቄው ይድናል ወይስ አይድንም? እሱን በቀጣይ ቪዲዮዎቼ አሳውቃችኋለሁ። እንግዲህ ተመልካቾቼ ቪዲዮ ይሄን ይመስል ነበር። ቪዲዮን እንደወደዳችሁት ተስፋ አረጋለሁ። ያላችሁ ማንኛውም አስተያየት ከስር comment አድርጉልኝ፣ ወይም ስለ ችኩር ግራ የገባችሁ ነገር ካለ ከስር comment ላይ ጠይቁኝ፣ እመልስላችኋለሁ። እንግዲህ በተረፈ subscribe፣ like እና share በማድረግ እንድትተባበሩኝ እጠይቃለሁ። በያላችሁበት ሰላማችሁ ይብዛ። ቻው።